በጣም እየጮክባት ነው፣ ስሜታዊ ሆነ ማለት ነው። የዛን ሰዓት ፊቷ በድንገት ተቀይሮ አይኗ ላይ እንባ ኩሮ ብታይ ወዲያውኑ
መሳብ ነው፣ መሳብ ነው፣ መሳብ ነው አለ ትሪት አድርጌ ላይ ከዛ እሱን የማደርገው።
ሰላም አለይኩም ውዶቼ፣ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። ዛሬም በአዲስ ቪዲዮ ብቅ ብዬላችኋለሁ። የዛሬው ቪዲዮ ደግሞ ለየት ይላል። የወንዶችን የባሎችን የርህራሄ ጥግ የሚያሳይ ቪዲዮ ነው። እኔ በምኖርበት አካባቢ ወጥቼ ወንዶችን እንደዚህ የሚል ጥያቄ ጠይቄ ነበረ። ባለቤት ጋር አለመግባባት ሲፈጠር በምትጣሉበት ጊዜ ነገሮችን የምታበርድበት የምታቀዘቅዝበት መንገድ ምንድን ነው? መጀመሪያው ጥያቄ ይሄ ሲሆን፣ ሁለተኛው ጥያቄ ደግሞ ሚስትህን እየጮክባት እየተቆጣት ሳለ አይኗ እምባ ቅሮ ብታዩ ወዲያው ምን ታደርጋለህ ብዬ ነበር የጠየቅኳቸው። ምን ብለው መለሱ? ቪዲዮ ጋር ተዋቸዋለሁኝ። ከዛ በፊት ግን subscribe ን ተውት፣ በቃ like አድርጉት እና ለማንኛውም like share አድርጉ። በቀጣይ ቪዲዮ ደግሞ የት ቦታ ሄጄ ምን ልጠይቅላችሁ comment ላይ አስቀምጡልኝ። መልካም ቆይታ።
ኑርዬ ኢማም እባላለሁ።
ኑርዬ ኢማም አግብተሃል?
አዎ አግብቻለሁ።
እሺ፣ ባለቤትህ ጋር በምትጣላበት ሰዓት ወይም ደግሞ ጸብ በሚፈጠርበት ሰዓት ጸቡን የምታበርድበት መንገድ በምን አይነት መንገድ ነው?
ያው እሷ ጋር ስጣላ ዙሮ እኔ ቢያንስ እኔ ከኔ ያለውን ነገር ያው እኔ እየወረድኩ እኔ ጥሩ ነገር መልካም ነገር እየተናገርኩ እሱን ነው እንትን የምላት ማበርዳት። ጥሩ ጥሩ ነገሮች ያው ከኔ ቃላት ይወጣል። እንደዛ አደርጋለሁ ዙሮ እኔ ከኔ።
አሁን እሷን እየጮህክባት ወይም ደግሞ ተጣልታችሁ ማለት ነው እየጮህክባት ሳለ አይኗን ባቅሩ ብታዩ በወዳውኑ በሰዓቱ ምን ታደርጋለህ?
በጣም እሷን አባብላታለሁ፣ እንባዋን አብስላታለሁ። በጣም አድርጌ ያው ዙሮ አዝናናታለሁ። የምታለቅሰውን ነገር አስረሳታለሁ። እንደዛ አደርጋለሁ።
በጣም እናመሰግናለን። Thank you። እሺ፣ ስም ማን ነው?
ግርማ ጉሳ።
እሺ፣ ግርማ አግብተሃል? የመጀመሪያ ጥያቄ ባለቤትህ ጋር አለመግባባት ሲፈጠር በምትጣሉበት ሰዓት ነገሮችን ልታበርድበት የምትችለው በምን አይነት መንገድ ነው? ምን አይነት ዘዴዎችን ነው የምትጠቀመው?
ያው ቀለል አድርገህ ነገሮችን ባለማካበድና ችልተኛ በመሆን፣ እሷ በጣም ስሜታዊ ስትሆን አንተ ነገሮችን ቀለል አድርገህ ጥለህ መውጣት ማለት ነው።
በእንደዚህ አይነት መንገድ ነገራቶች
ይበርዳል ማለት ነው። ከዛ በኋላ ትግባባለህ ማለት ነው።
ሚስትህን እንደዚህ አናዳህ ወይንም አስቀይማህ እየጮክባት ወይንም በቃ እየጮክባት እየተቆጣህባት ሳለ አይኗን ባኩሮ ብታይ ወዲያውኑ ምን ታደርጋለህ?
አይዞሽ ብለህ መልሰህ ይቅርታ ትላለህ። በቃ ጥፋቱ ሊሆን ስለሚችል ስለዚህ ይቅርታ ብለህ በዛ ታስተባብላለህ ማለት ነው።
ጩኸትህን አቁመህ ማለት ነው። Okay፣ እንደዛ አድርገህ እንባዋን ታብስላታለህ። እሺ፣ አመሰግናለሁ። ስምህ ማን ነው?
ሰይድ አህመድ።
እሺ፣ ሰይድ አህመድ አግብተሃል?
አግብቻለሁ።
ሚስትህ ጋራ አለመግባባት ወይም ደግሞ በምትጣሉበት ሰዓት ነገራቶችን የምታበርድበት መንገድ በምን አይነት መንገድ ነው?
ምን ሁሉን ነገር ስትተው ነው።
ሁሉን ነገር ስትተው በቃ የሆነ መንገድ አለ። በጣም እንትን ልትለያዩ በምትችሉበት አጋጣሚ ሁሉ ያለ ነገር እንዳይፈጠር የምታደርግበት የተለየ የራስ የሆነ መንገድ አለ።
አዎ እሱ አለ። እሱ ጋር እንግዲህ እሱን በጋራ ሆነን ተመካክረን እሷም ስህተቷ ሆነ ስህተቴ ነው ትላለች፣ እኔም ስህተቴ ነው እንላለን። ያን ነገር እናልፈዋል ማለት ነው። እናልፈዋል፣ ትዳራችንን እንቀጥላለን።
ነገራቶችን በማለፍ ትዳራችሁ ወደፊት እንዲቀጥሉ ታደርጋላችሁ ማለት ነው። መርሃባ። የሁለተኛው ጥያቄ ማለት ነው፣ ሚስትህን እየጮክባት ነው፣ አናዳሃለች፣ አስቀይማለች ልበልህ። እየጮክባት፣ እየተናደባት፣ እየሰደባት፣ እየጮክባት ፊት ለፊቷ ላይ ስታያት አይኗ እንባ ክሮ ብታይ እንባቆሮ ብታይ ምን ታደርጋለህ? ወዲያው
ያ ጩኸቴን በቃ ቀንሼ እንድትበርድ አደርጋለሁ። ጩኸቴ ልክ አይደለም ስህተት ነው እላለሁኝ። እሷ ስታለቅስ ሳይ እንደገና በሌላም ቀን ጩኸቴን በቃ መቀነስ አለብኝ ማለት ነው።
ወዲያውኑ አይኗ እንባ ኩሮ ስታይ ምን ታደርጋታለህ? ምን የምታደርገው ነገር አለ?
ያማ እንግዲህ ይቅርታ ጠይቃታለሁ።
በጣም እናመሰግናለን። ይሄን ካንተ መስማት የፈለግነው። ስምህ ማን ነው?
አህመድ።
ጋሽ አህመድ፣ ይህ ጥያቄ ያው እንደሱ ነው። መጀመሪያ ሚስትህን በሚስትህና በአንተ መካከል አለመግባባት ሲፈጠር ስትጣሉ ያን ነገር የምታበርድበት ወይም ደግሞ ወደ ሰላም የምትመልስበት በምን አይነት መንገድ ነው?
ልክ ነህ። ግን እስካሁን ድረስ በዚህ ፍጥሩ ገጥሞኝ አያውቅም።
አንተን ገጥሞ አያውቅም?
እኔን ገጥሞኝ አያውቅም።
በቃ ሌላ ሰው እንደዚህ አይነት ነገር ቢያጋጥም፣ እንደዚህ አይነት challenge ቢያጋጥመው በምን አይነት መንገድ ሊያበርደው ይችላል?
ያ ማለት በቻለው አቅም treat ማድረግ ነው። በቻለው ልክ Treat አድርጎ ማለፍ ነው የሚችለው የሚገባው። ከዛ ውጭ ያለፈ ነገር አይኖርም። ብትጨምረው የባሰ ይጋነናል እንጂ አታበርደውም።
Treat የሚያደርግባቸው በምን አይነት ነው? በይቅርታ ወይስ በምን አይነት?
አይ፣ ይቅርታ የምትለው ከተናገርክ በኋላ ነው። ከመናገርህ በፊት ነው መጀመሪያ treat የምታደርገው። ይቅርታ ነገሮች ሊመልስ ይችላል። ነገር ግን ካቆሰልክ በኋላ ይቅርታ ጠቃሚ አይደለም። ከዛ በፊት ያለው ነው መጀመሪያ ከመሆኑ በፊት ዝግጅት አድርገህ ራስህን አዘጋጅተህ የምትመልስለት። እኔ ግን ገጥሞኝ ስለማያውቅ ነው የምነግርህ ነገር፣ በሰዎችም አይቼ አላውቅም። መሆን እኔ ባደረገው ግን ቢሆን ከዛ በፊት ከመድረሴ በፊት ነው ነገሮችን የማበርደው።
ከዛ ከመድረሱ በፊት እነዛ መንገዶች፣ ወደዛ የሚሄዱት መንገዶች ትተዋለህ ማለት ነው።
እተዋለሁ። በመተው ብቻ የሆነ ነገር ይፈጠራል።
እንደዚህ እንደ አጋጣሚ በእናንተ ጋር አጋጣሚ ግን ተፈጠረ ልበልና ሚስትን እየተቆጣሃት ነው፣ በጣም እየጮክባት ነው፣ ስሜታዊ ሆነህ ማለት ነው። የዛን ሰዓት ፊቷ በድንገት ተቀይሮ አይኗ ላይ እንባ ኩሮ ብታይ ወዲያውኑ በቅጽበት
መሳም ነው። መሳም ነው፣ መሳም ነው አለ። Treat አድርጌ ላይ ከዛ እሱን የማደርገው።
እንደዛ አድርገህ በጣም እናመሰግናለን።
አለቀ።
በጣም የተለየ ጥበብ ነው። በጣም እናመሰግናለን ጋሼ። እሺ፣ thank you።
ስሜ ጌታቸው እባላለሁ።
ጌታቸው ባለትዳር ነህ?
አዎ፣ ባለትዳር ነኝ።
ሚስት ጋር በምትጣላበት ሰዓት ወይም አለመግባባት በሚፈጠርበት ሰዓት ጸቡን የምታበርድበት ወይም የምታቀዘቅዝበት በምን አይነት መንገድ ነው?
እሱማ ያው አንዳቻችን አንድ እኔ ለምሳሌ ሞቅ ስል ባለቤቴ ቀዝቀዝ ብላ ያው ነገሩን ታሳልፋለች እና ያው አንዳችን በመሸነፍ እንጂ ሁለታችንም እሳት ከሆነ ያው ቤቱ ተቃጠለ ማለት ነው። ስለዚህ አንድ ሰው ሞቅ ሲል አንደኛው ቀዝቀዝ ብሎ ነው ማሳለፍ ያለብንና ትዳር በዚህ መልኩ ካልሆነ በስተቀር ሊሆን አይችልም።
ሁለተኛው ሚስትህን እየጮክባት ወይም እየተቆጣሃት፣ ሚስትህን እየጮክባት እየተቆጣሃት ሳለ አይኗን ባቅሩ ብታየው ወዲያውኑ በሰዓቱ ምን ታደርጋለህ? ሚስትህን እየተቆጣት ወይም እየጮክባት ሳለ በሰዓቱ አይኗን ባቅሩ ብታይ ምን ታደርጋለህ?
በቅርቡ ብታይ?
እምባ ቅሩ ብታይ ማለት ነው። ወዲያውኑ ምን ታደርጋለህ?
እሱማ ይቅርታ ጠይቃታለሁ። በቃ ይቅርታ፣ አዎ፣ በቃ ይቅርታ ጠይቃታለሁ። በቃ ችግሮችን በመወያየት እንፈታለን ማለት ነው።
እሺ፣ በጣም አመሰግናለሁ።
እሺ።
እሺ፣ thank you። ሰው ማለት ነው።
My name is ስሜ ኮሽኩን።
ኮሽኩን። እሺ፣ የመጀመሪያው ጥያቄ አግብታል? አግብታል?
አስተግፊሩላህ አልዓዚም ላ ሐውለ ወላ አላገባሁም።
አላገባም። እሺ፣ ለምሳሌ ማለት ነው ፍቅረኛ ሳለ?
የለኝም።
የለህም። እሺ።
እሺ።
ሚስትህ ጋር ልበልህ በምትጣሉበት ሰዓት ጸብን የምታቀዘቅዝበት ወይም ደግሞ የምታበርድበት በምን አይነት መንገድ ነው?
እሺ። ጸብን የማበርድበት ምክንያት
መንገዱ።
መንገዱ ብዙ መንገዶች ሊኖሩ ይችላሉ። ከነዛ መንገዶች መሀል አንደኛ ቤት ጥለህ ለሰዓቱ ጭቅጭቁን ለማብረድ ሰምተህ እንዳልሰማ በመውጣት፣ ሁለተኛ ደግሞ ጥፋቶችን እያወቅህ ይቅርታ በማለት፣ አንተ ጥፋተኛ ሆነህ ራስህ ይቅርታ ጠይቀህ ነገሮችን ማቀዝቀዝ፣ ቢያንስ አንተ ውሃ ስትሆን እሷ እሳት ከሆነች ፍቅር ይረዝማል ማለት ነው።
ሁለተኛ ሚስት ጋር እየተጣላህ ወይንም ፍቅረኛ ጋር እየተጣላህ እየተጨቃጨቅ እየጮክባት ሳለ፣ በጣም ተናደህባት እየጮክባት ሳለ አይኗ ላይ ባቅሮ ብታይ ምን ትላለህ ወይንም ምን ታደርጋለህ በሰዓቱ?
እሺ። አቅፌ ስማታለሁ።
አቅፈህ ትስማታለህ?
Yes.
Oh my gosh, thank you.
አብረን።